ሰላም፣ እንኳን ወደ አዲስ ኢትዮ ዩቲዩብ ቻናል በሰላም መጣችሁ። ዛሬ የምሰራላችሁ ቪዲዮ ጸጉራችሁ እንደኔ ከስር የሚነቃቀል፣ መንታ የሆነ፣ በጣም የሚበጣጠስባችሁ ጫፉ ከሆነ ለሱ የሚጠቅመን ቀላል ውህድ ነው። በቀላሉ ከምናገኛቸው ነገሮች ነው። በዛውም ጸጉራችን ከውስጥ ሊነቀል የሚችልበትን ነገሮች እንወያያለን። አብራችን ቆዩ። ዛሬ ማሳያችሁ ውህድ በተለይ ጸጉራችሁ ልክ እንደ እኔ ጫፉ በጣም መንታ የሚያስቸግራችሁና ስታበጥሩት ስብርብር የሚልባችሁ ከሆነ፣ ከስሩ የሚነቀል ከሆነ ቆንጆ ውህድ ነው። የሚያስፈልጉ ነገሮች የእንቁላል እንደ ጸጉራችሁ ብዛት ማለት ነው። ጸጉራችሁ በጣም ብዙ ከሆነ ሁለት መጠቀም ትችላላችሁ። አስኳሉን ብቻ ነው የምንጠቀመው። ነጩን በንጹህ እቃ ገልብጣችሁ ለፊታችሁ መጠቀም ትችላላችሁ። ጸጉራችሁን ከመነካካታችሁ በፊት ደግሞ ካዘጋጃችሁት ለምግብነት መጠቀም ትችላላችሁ። እኔ ግን አሁን ጸጉሬን እየሰራው ስለሆነ የተጠቀምኩት ለፊቴ ነው የምጠቀመው። ፊቴን ዝም ብዬ ቀባውና ድርቅ ሲል ልክ እንደ scrub አሸዋለሁ ማለት ነው። ከዛ በኋላ ቅባት እቀባዋለሁ ፊቴን። አሁን ግን ለጸጉሬ ስለሆነ የምሰራው እንቁላል አስኳሏን ማለት ነው እና olive oil። Olive oil ስንጠቀም extra virgin oil መሆን አለበት፣ organic ኩ ማለት ነው፣ ሌላ flavor ያልገባበት። እነዚህ ነው እንግዲህ የምንጠቀመው። እኔ አሁን አንድ እንቁላል olive oil ኡን የሚበቃኝን ያህል እጨምርበታለሁ ማለት ነው። በደንብ አዋህደዋለሁኝ እንቁላልና olive oil ኡን አንድ ላይ። እንቁላል ብዙ ቫይታሚን አለው። ቫይታሚን A እና D አለው። እንደምታዩት አሁን በጣም ተዋህዷል፣ ተደባልቋል እንቁላሉም ከቅባቱ ጋር። Olive oil ደግሞ በጣም moisturize የሚያደርግ ንጥረ ነገር አለው ለጸጉራችን ማለት ነው። ሌላ የሚያስፈልጋችሁ ቆዳችሁን ውስጥ ውስጡን ለመቀባት የሚያገለግል ባዶ እቃ፣ ቀለም ተቀብታችሁ ከሆነ ያለቀበት የቀለም እቃ ወይ ደግሞ እኔ ያለቀበት የቅባት እቃ ነው የምጠቀመው። እንዲሁም plastic wrap ጸጉራችሁን ለመሸፈን፣ shower cap ካላችሁን በዛ፣ እኔ ግን እንዳይንጠባጠብ በደንብ አድርጌ በዚህ አስርበታለሁ። እና ፎጣ ልብሳችሁ እንዳይበላሽባችሁ ቤት ውስጥ የምትለብሱት ቲሸርት ነው መልበስ ያለባችሁ ማለት ነው። ስለሚንጠባጠብ ስትቀቡት ልብሳችሁ እንዳይበላሽባችሁ። ማሳያችሁ ውህድ ጸጉራችን የሚሰነጣጠቀውን ያክምልናል። ባንዴ ግን ሊያስረዝምልን አይችልም። ጸጉራችን ባንዴ እንዲረዝም ውስጣችን ጤናማ መሆንና genetics ወይ ደግሞ ዘር መኖር አለበት፣ ጥሩ ጸጉር እንዲኖረን ማለት ነው። የጓደኛችን ቶሎ ያድጋል፣ የኛ ላያድግ ይችላል። በአንዴ ግን ጸጉራችሁ ዧ እንዲል ከፈለጋችሁ online wig ገዝታችሁ ማስረዘም ትችላላችሁ። የሩዝ ውሃ ወይ ሌላ ቅባት ስለተጠቀምን በአንድ ጊዜ ጸጉራችን ወገባችን ድረስ ሊደርስልን አይችልም። ግን ጤናማ ጸጉር ለማግኘት ጊዜ ይፈጃል። Natural የሆኑ ነገሮችንም መጠቀም አለብን። እንደዛ እያደረግን ራሳችንን ጸጉራችንን እንጠብቃለን ማለት ነው። ጸጉራችንን ግን ብዙ ውድ ቅባቶች ስለተቀባን፣ ውድ conditioner ኦች ስለተጠቀምን ጤነኛ ጸጉር ይኖረናል ማለት አይደለም። ጤነኛ ጸጉር ለማግኘት ውስጣችን ጤነኛ መሆን አለብን። የምንመገበው ምግብ እና ውስጣችን ጤናችን፣ ውሃ የምንጠጣ መሆን አለብን። የተለያዩ መድኃኒቶችን የምንወስድ ከሆነ፣ ጭንቀት፣ stress ያለብን ከሆነ ጸጉራችን ይነቃቀላል። እንዲሁም ውሃ ማንጠጣ፣ hydrate ማናገኝ ከሆነ ጸጉራችን በቀላሉ ለመነቀል ይደረጋል ማለት ነው። አሁን ጸጉሬን እያበጠርኩኝ ውስጥ ውስጡን ከፍዬ እቀባዋለሁኝ እንቁላልና olive oil ኡን። እንቁላሉ ትንሽ ድርቅ ስለሚል oil ቅባቱን ማለት ነው በጣም አበዝቼዋለሁኝ እኔ። መጀመሪያ ስር ስሩን ነው የምቀባው ቆዳዬን። ሁሉን ካዳረስኩኝ በኋላ ጫፍ ድረስ እሄዳለሁኝ። ሊፈስባችሁ ይችላል፣ ሊንጠባጠብ ይችላል። ሻወር ቤት ብትሆኑ ይመረጣል፣ ወይ ደግሞ ከታች ጨርቅ ነገር ልብሳችሁ ቤታችሁ እንዳይበላሽ ማለት ነው። እኔ ግን ስለተዘጋጀሁኝ እየቀባሁት ነው። ቀዝቀዝ ሲል በጣም ደስ ይላል። በተለይ ጸጉራችሁ ድርቅ የሚል ከሆነ፣ እኔ አሁን winter ክረምት ስለሆነ ያለሁበት ቦታ ጸጉሬ በጣም ነው የሚደርቀው። ብዙ ጊዜ ኮፍያም ስለማደርግ በጣም ይደርቃል፣ ይሰባበራል። እንቁላልና ሁሌ ልታጠብ ስል ይሄን ተቀብቼ ነው የምታጠበው። ከዛ በኋላ ነው ቅባቶችን የምጠቀመው ማለት ነው። ሽታም ስለሌለው ምንም አይረብሽንም። ቤት ውስጥ ተቀብተነው ብንውል ምንም የሚሸት ነገር ስለሌለው ሻሽ አስረን፣ ቆንጆ ሻሽ አስረን መዋል እንችላለን።
ለመጠቀምም በቀላሉ እናገኛለን። እንቁላል ከማንኛውም ሱፐር ማርኬት እናገኛለን። Olive oil ም እንደዛው ማለት ነው። ብዙም ወጪ አይጠብቅብንም ፀጉራችንን ለመንከባከብ። እንደምትመለከቱት አሁን olive oil ኡንና እንቁላሉን ፀጉሬን ከስር እስከ ጫፍ በደንብ አድርጌ አዋህጄ ጨርሻለሁኝ። ከዛ plastic wrap እየጠመጠምኩበት ነው። እጃችሁ ላይ ያለውን ፌስታል መጠቀም ትችላላችሁ፣ shower cap ም ካላችሁ። ይሄኛው ግን በጣም ሙቀት ስለሚሰጥ፣ ሙቀት ሲያገኝ የፀጉራችሁ ቆዳ ስለሚከፈት ቅባት ወደ ውስጥ ለመግባት ይጠቅማል ማለት ነው። ፊታችሁ ላይ ይፈሳል፣ ቲሸርታችሁን ይነካዋል። ፊታችሁን ቢነካው ምንም ችግር የለውም፣ ለፊታችሁም ጥሩ ስለሆነ ማለት ነው። እንደዛ እያረኩኝ እስር አርጌ ከዛ የምፈልገውን ሻሽ አስረዋለሁ ማለት ነው። ምንም ሽታ ስለሌለው እንደዚህ ተቀብታችሁ ሰውነታችሁ ላይ የሚፈስ ነገር እስካልታየ ድረስ ቆንጆ ሻሽ አስራችሁ ስራችሁን መስራት ትችላላችሁ። እኔ ግን ስለማልወጣ የትም ቤቴ ነው ቁጭ ምለው፣ ያገኘሁትን ሻሽ አስሬ ነው የምቀመጠው። ለጸጉራችሁ ጫፍ በተለይ መንታ የሆነ ለሚሰነጠቅ በጣም በጣም ቆንጆ ነው፣ ሞክሩት። ጸጉር መነቃቀል ብዙ ጊዜ የሚስማማንን ቅባት ከማጣት ብቻ ሳይሆን ከውስጥ ጤንነት ጋር ይያያዛል። ውስጣችን stress ያለብን ከሆነ፣ በቂ ቪታሚን ሰውነታችን የማያገኝ ከሆነ፣ ከምንም በላይ ደግሞ ውስጣችንን moisture ማናረግ፣ ውሃ ማንጠጣ ከሆነ፣ እኔ አሁን ውሃ አልጠጣም፣ ከፍተኛ የሆነ ደም ማነስ አለብኝ። እንደዛ አይነት ችግር ካለባችሁ፣ ሌላ medicament የምትወስዱ ከሆነ፣ በተለይ ሴቶች ሆነን medicament የምንወስድ ካለን ጸጉራችን ላይ affect ሊያደርገን ስለሚችል በ natural በሆኑ ነገሮች፣ እኔ አሁን በቅድም እንዳሳየኋችሁ olive oil እና በእንቁላል ብቻ ነው ጸጉሬን ስታጠብ የምንከባከበው። ቅቤ ቀባ ነበር፣ ግን አሁን ስለማይመቸኝ በዚህ ብቻ ነው የተስማማኝ ማለት ነው። እናንተም መጀመሪያ ሰውነታችሁን ማወቅ አለባችሁ። ጸጉራችን በምን ምክንያት ሊነቃቀል ቻለ? የውስጥ ጤንነት ነው ወይ? ውሃ እንጠጣለን ወይ? እረፍት አለማድረግ፣ stress፣ መጨነቅ፣ እሱ ራሱ ጸጉርን ከስሩ ነው የሚነቅለው። ግን የሚበጣጠስብን ከሆነ የ moisture ማጣት ስለሆነ ጸጉራችንን እንደዚህ በእንቁላልና በ olive oil በቀላሉ በምናገኘው treat ማድረግ እንችላለን። ደም ማነስም ካለባችሁ ብዙ መድኃኒቶች አሉ ለጸጉር እንዲያድግ የሚያሳድግልን፣ biotin የሚባል መድኃኒትም አለ። ፋርማሲ ሄዳችሁ ዶክተር ቀርባችሁ ከሆነ ዶክተራችሁን አማክራችሁ መግዛት ትችላላችሁ። ዶክተር የማታገኙ፣ ቅርብ ቦታ የማታገኙ ከሆነ ደግሞ ፋርማሲ ሄዳችሁ pharmacist አማክራችሁ መግዛት ትችላላችሁ። ቅባት በተጠቀምን አይደለም። እኔ አሁን እነዚህ ሁለቱ ቅባቶችን ቆንጆ ናቸው በሚል ገዝቼ ነበረ፣ jojoba oil እና argan oil ማለት ነው። ግን ጸጉሬን ስቀባው ፊቴ ላይ በጣም ሽፍታና በጣም የመሰነጣጠቅ ስላመጣብኝ ሁለቱን ወጪ አውጥቼ ያው ጥያቸዋለሁ ማለት ነው። ከኔ ትማራላችሁ። ዋናው ነገር ደግሞ ጸጉራችንን ስንታጠብ gentle፣ በጣም በስሱ ማበጠር አለብን። ዝም ብለን የምንታገለው፣ በደረቁ የምንታገለው ከሆነ ጸጉራችን of course ስለሚደርቅ ይረግፋል። የምንጠቀመው ማበጠሪያ፣ እቺ ይቅርታ አድርጉልኝ፣ ቅባት አሁን የተቀባሁት ነው። የምንጠቀመው ማበጠሪያ ለይተን ማወቅ አለብን። እነዚህ አሁን ፕላስቲኮች ናቸው። በጣም ጸጉራችንን አይጎዱም። በተለይ እኔ ጸጉሬን conditioner አድርጌ ነው የማበጥረው። በፊት ዝም ብዬ በደረቁ ነጨው ነበር፣ በጣም ይመዘዝ ነበር። አሁን ግን oil olive እና እንቁላል ከተጠቀምኩ ጀምሬ በጣም ቆንጆ ሆኖልኛል። እንዳልኳችሁ ቪታሚኖችን፣ የጸጉር ቪታሚኖችን ወይ ደግሞ የውስጥ የጤና ቪታሚኖችን መውሰድ የምትችሉ ከሆነ እነሱን ባለሙያ አማክራችሁ፣ ዝም ብላችሁ በራሳችሁ prescription ኢንተርኔት ላይ አየን እንደዚህ suggest አደረጉን ብላችሁ ሳይሆን የሚሰማችሁን ነገር ተናግራችሁ ለአንዱ የወሰድነው ሌላ ችግር እንዳያመጣብን የጤና ባለሙያ አማክረን መጠየቅ ስላለብን። ሌላ እንደዚህ ከታጠብን በኋላ ደግሞ ጸጉራችን በጣም ደረቅ ከሆነ፣ በጣም ከርዳዳ ጸጉር ያለን ሰዎች ከሆነ moisturizer ኦች አሉ በቀላሉ ሊበጠርልን የሚችል ማለት ነው። እሱን ገዝተን ጸጉራችንን በጥሩ ሁኔታ መያዝ እንችላለን። ሁለተኛው ሌላው የመጨረሻው ደግሞ ጸጉራችን የማንም ጸጉር፣ ሁሉም ጸጉር የተለያየ ነው። የኔ ቶሎ ላያድግ ይችላል። የእህቴ ደግሞ ባንዴ ሊያድግ ይችላል። የጸጉራችን ዋነኛ አስተዳደጉ genetics ነው፣ ማለት በዘር ነው። በዘር ሊያድግ ይችላል። ቶሎ የሚያድግ አለ፣ ቶሎ ማያድግ አለ። ስለዚህ የጓደኛችን አንዱን ተጠቅማ ቶሎ ስላደገላት የኛ ያድጋል ማለት አይደለም። ይህንን ነጥብ ውስጥ ማስገባት አለብን።
እኛም እንግዲህ የራሳችንን የጸጉራችንን ባህሪ አይተን ራሳችንን እንደምንከባከብ ተስፋ አረጋለሁኝ። እዚህ ቪዲዮ ላይ ወደ መጨረሻ አካባቢ ያካፈልኳችሁ ባለሙያ የጠየቅኩትን ነው። እንደተመቻችሁ ተስፋ አረጋለሁኝ። ከወደዳችሁት like፣ share፣ comment፣ subscribe አድርጉ። አመሰግናለሁ።